ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? Really እንግዲህ እያየን ያለነው ነገር፣ እየሰማን ያለነው ነገር በጣም የሚገራርሙ ነገሮችን እንሰማለን። ዛሬ ትንሽ ላወራበት የፈለግኩት ስለ 6 ሚሊዮን ዶላሩ ስለ ቀሲስ በላይ መኮንን ነው ላወራ የፈለግኩትና ይህንን 6 ሚሊዮን ዶላር እንግዲህ ቀሲስ በላይ ትልቅ የቤተ ክርስቲያናችን ባለስልጣን ናቸው። የቤተ ክርስቲያኗ ወይም ደግሞ የሲኖዶሱ ምክትል ኃላፊ እንደሆኑ ነው እንግዲህ የምናውቀው። በጣም ብዙ ነገር ብዙ ብዙ የቤተ ክርስቲያኗን እንትን ከሚያንቀሳቅሱት አባቶች አንዱ ናቸው። ይህ 6 ሚሊዮን ዶላር ወደ ኢትዮጵያ ብር ሲመነዘር ወደ 700 ሚሊዮን የኢትዮጵያ ብር ማለት ነው። ይህንን ብር ቤተ ክርስቲያኗ ለልማት ፈልገው ነው ወይስ ደግሞ ቀሲስ በላይ በግል ኪሳቸው ሊመቱ ታስበው ነው ወይስ ደግሞ ከኋላቸው ምንድን ነው ያለው ነገር እና ከማን ጋር ተመሳጥረው ነው ይሄንን ነገር እንትን ሊሉት የፈለጉና ይሄንን ገንዘብ ሊዘርፉ የፈለጉት? ይኸውም ደግሞ ይህ ገንዘብ ደግሞ ሊዘረፍ የተፈለገው ከአፍሪካ ልማት ባንክ ነው እና ይህ ከአፍሪካ ልማት ባንክ ይህ ገንዘብ ሊዘረፍ እንትን የተባለው፣ የሚገርመው ደግሞ account ማውጣትም ሆነው ማዘዋወር የሚችለው ደግሞ ዶላር ማዘዋወር የሚችለው የዶላር account ያለው ወይም ደግሞ የውጭ ዜጋ ሆኖ የውጭ account ያለው ሰው ወይም ደግሞ በዲያስፖራ ወይም በሌላ እንደዚሁም በውጭ መንግስታት የተከፈተ account ኖሮ ዶላር ለዶላር ብቻ በተከፈተ account ነው እንጂ ከዛ ውጭ ለሆነ በኢትዮጵያ ውስጥ አለ ሰው እንደዛ አይነት ነገር ማንቀሳቀስ እንደማይችል መግለጫቸውን አይተናል። ያም ደግሞ ህጉም ያ ነው። እንደው ቀሲስ በላይ ይሄን እንኳ ሳያውቁ ነው ወይ 6 ሚሊዮን ዶላር ያክል ነገር በተጭበረበረ document ሊያጭበረብሩ የፈለጉትስ ምንድን ነው? ቤተ ክርስቲያኗስ ደግሞ ይህንን እንግዲህ document ኡ የተጭበረበረ እንደሆነ፣ በተጭበረበረ ነገር እንደሆነ ይሄ ነገር የተደረገው በጣም እንግዲህ ጋዜጣዎች ሁሉ አውጥተዋል። አፍሪካ ልማት ባንክም ኃላፊው ክሳቸውን አደራጅተው ቀሲስ በላይ በቁጥጥር እንዲውሉ አድርገዋል። ቤተ ክርስቲያኗስ ምን አለች? እንዲህ አይነት ሌብነት የሚፈጽሙ ሰዎች በስሟ ቤተ ክርስቲያን አሁን የተዋረደችው ቀሲስ በላይ ሳይሆን የቤተ ክርስቲያንን title ይዘው ነው እንግዲህ ያንን ትልቅነታቸውና የቤተ ክርስቲያን ኃላፊነታቸውን title ተጠቅመው ነው ሄደው ያንን ነገር ለማጭበርበር የተጭበረበረ document ይዘው ለማጭበርበር የሄዱት። ለዚህ ቤተ ክርስቲያኗ ምን መልስ ሰጠች? ስለ ቤተ ክርስቲያኗ ማወቅ እንፈልጋለን። አንድ አባት ወጥተው ሊያስተባብሉ ሁሉ ሲሞክሩና ትንሽ እንደው funny የሆነ ነገር ሲያወሩ ሰምቻለሁ። እንዲህ ሌባን ደግሞ ማጭበርበር፣ አጭበርባሪ ሌባን እንደዚህ አይነት ነገር ለማድረግ cover ለማድረግም አስፈላጊ ነው ብዬ አላምንም። ይህ ደግሞ መንግስትም ራሱ ስሙንም ለመጠበቅ ቤተክርስቲያንም ክብሯን ለመጠበቅ ይህንን ወንጀለኛ ሰውዬ፣ እኒህን ወንጀለኛ አባት በስነ ስርዓት ሁሉም ቤተክርስቲያንም መንግስትም አደራጅቶ ክሱን እኒህ ሰው የሚገባውን ቅጣት ማግኘት እንዳለባቸውና ሀገራችን ከዚህ ወደፊት ያሉ ወንጀለኞችም ከእንደዚህ አይነት ወንጀል ወይም ወንጀለኛ ትምህርት ሊወስድ የሚችልበትና ትምህርት ሊያገኙ የሚችሉበት ነገር መወሰድ አለበት እላለሁ። ሌላው ነገር በጣም አሁን በየባንኮች በጣም ብዙ ነገሮችን መረጃዎችን እያሰባሰብን ነው። እንዲሁም እኔ በግሌ ብዙ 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 ባንከሮችን ለማነጋገር ሞክሬያለሁ እና በተለይ ብድር ላይ የሚሰሩ፣ ብድር አካባቢ የሚሰሩ ሰራተኞችን ኃላፊዎች፣ ብድር ላይ ያሉ ኃላፊዎች ምን እንደሚያደርጓቸው ታውቃላችሁ? ይሄ እንግዲህ ከኢትዮጵያ ንግድ ባንክ አካባቢ የወጣ መረጃ ነው የምነግራችሁ። ብድር አለምንም አይነት መያዣ፣ አለምንም አይነት collateral፣ አለምንም አይነት ነገር መጥተው ብድር ስጡን ብለው ይላሉ፣ ተበዳሪዎች ማለት ነው። ሲሉ ይህንን document ማሟላት አለባችሁ፣ እነኚህ document ኦች መሟላት አለባቸው ተብለው ሲባሉ ኃላፊውን ሄደው የዛን ቅርንጫፍ ኃላፊ ሄደው ይይዛሉ። እነዚያ ብድር የጠየቁ ሰዎች ይይዙና ያ ሰው ገንዘብ ሙስና ይቀበልና ምን እንደሚያደርግ ታውቃላችሁ? እነዚህን ሰራተኞች ስሩ፣ እኔ ነኝ ያዘዝኳችሁ፣ እንዴ ይሄ መሟላት አለብን ብለው ሰራተኞች ሲጠይቁ፣ ብድር ለሚሰሩ ሰራተኞች ሲጠይቁ ምን እንደሚሉ ታውቃላችሁ? አለበለዚያ ገጠር ነው የምንልካችሁ፣ ወይ ኦሮሚያ ነው የምልካችሁ፣ ወይም ደግሞ የሆነ በረሃ ገጠር ነው የምልካችሁ፣ እኔ ነኝ ያዘዝኳችሁ፣ ያዘዝኳችሁን ነገር ልትሰሩ ግድ ነው እያሉ ሰራተኞችን እያስፈራሩ ያንን ወንጀል እየሰሩ ያንን ነገር ተባብረው በተለይ ኢትዮጵያ ንግድ ባንክን እየዘረፉ ያሉ አካላት እንዳሉ ኃላፊዎች፣ የየቅርንጫፉ ኃላፊዎች ብድር ላይ ያሉትን ነው የምነግራችሁ። ሌሎችን ያጣራሁትን ነው የምነግራችሁ። ብድር ላይ ያሉት እንደዚህ አይነት ወንጀል እየሰሩ መሆኑን ይህንን የሚመለከተው አካል እንዲመረምርና no እዚህ ብድር afdeling ውስጥ ያሉት ማለት ነው ኃላፊዎች የሚስቶቻቸው፣ የልጆቻቸው፣ የራሳቸው account check ቢደረግ መዓት ማት ጉድ ሊወጣ እንደሚችል ልነግራችሁ እወዳለሁ። ልነግራችሁ እወዳለሁ። ይሄ የልጆቻቸውንም የራሳቸውንም የሚስቶቻቸውንም የቤተሰቦቻቸውን account ና የራሳቸውን account check አድርጉ። ብድር ላይ የሚሰሩትን ኃላፊዎችን ያልኳችሁ፣ ተራ ሰራተኞችን አይደለም። ተራ ሰራተኞችን እንደዚህ አድርጉ፣ እንደዚህ ስሩ፣ እኔ ነኝ ያዘዝኳችሁ እየተባሉ በጣም በርካታ ብር ተመሳጥረው ተበዳሪ ከተባሉት ጋር ለብድር የተሰጠው ገንዘብ ቢመረመር ምንም አይነት መያዣ የሌለው፣ የተሟላ document የሌለው፣ በሌለው ብድር እየተዘረፈ ነው ባንክ ያለው፣ በሙሉ እየተዘረፈ ነው ያለው። ይህንን በእርግጠኝነት የምነግራችሁ ይሄ ያጣራሁትን ነው። መንግስት ይህንን ሊያጣራ የሚችለው የሚመለከተው አካል ወይም ደግሞ የባንኩ ኃላፊ ነን የሚሉ ይህንን ሊያጣሩና እዚያ ውስጥ ያሉ ሰራተኞቻቸውን ቢመረምሩ እልፍ ሌባ እዚያ ውስጥ ሊያገኙ እንደሚችሉ ልነግራችሁ እፈልጋለሁ። ምክንያቱም እነዚህ ሰራተኞች ይህንን ነገር ቢያጋልጡ ከስራ ሊታገዱ ነው። ነገ ደሞዝ የላቸውም፣ ሜዳ ሊወድቁ ነው። አንዳንዶችን እንደው ምን እንዳደረጓቸው ታውቃላችሁ? መጨረሻ እነዚያን ወንጀለኛ እያደረጉ ከስራ ሁሉ የተባረሩ አሉ። እነዛን እንደዚህ አድርጎ ኃላፊው ይህንን ነገር ካልሰራችሁ እኔ አስገድዱ ያን ሁሉ ያስደርጓቸውና በኋላ እነዚህ ወንጀለኞች እነዚህ ናቸው፣ እነዚህ ናቸው የሰሩት ተብለው እነዚያ ሰራተኞች የተባረሩ ሰራተኞች ሁሉ አሉ ከኢትዮጵያ ንግድ ባንክ። እና ኢትዮጵያ ውስጥ በጣም በጣም ኃይለኛ ማጭበርበር፣ ኃይለኛ የገንዘብ ማጭበርበር በ forged document፣ በሌለ document እኔ ነኝ ያልኩህ ስራ አለት እየተባሉ እየታዘዙ እንትን እየተባሉ ያሉ በርካታ በርካታ ወንጀል እየተሰራ ነው። እና ባንክ ላይ ጥንቃቄ ተደርጎ ይሄ ምርመራ እንዲካሄድና እንደ ቀሲስ በላይ ያለ በጣም በጣም በርካታ ሌባ፣ እልፍ ሌባ እዚያ ጋር ልትዋጡ እንደምትችሉ እንነግራችኋለን። ይህ በጣም ውስጥ ያሉ ሰራተኞችን በእንትን ወዲህ እኔ በጣም ደግሞ የሚዲያ አካላት ይህንን ነገር ብትመረምሩት፣ የምርመራ ጋዜጠኞች እዚያ ሄዳችሁ እስቲ መርምሩ። ማንነታቸውን ሳታጋልጡ የሰራተኞችን እናንተ ከዛው መስሪያ ቤትም ከመስሪያ ቤትም ውጪ የሆነ interview በስነ ስርዓት አድርጋችሁ በስነ ስርዓት secret ኣቸውን ጠብቃችሁ ያንን ነገር አድርጉና ይዛችሁ ኑና እስቲ ሚዲያ ላይ ያውጡት። ታምር ታያላችሁ። በጣም ብዙ ጉድ ታያላችሁና ይህንን ነገር አድርጉ እስቲ ሚዲያውና የመንግስት አካላት እንዲሁም ደግሞ የየመስሪያ ቤቱ የየባንኩ ቅርንጫፉ ያሉ እንደዚህ አይነት ወመቴዎችን ለማየት የሚመለከተው አካላት ተቀናጅታችሁ የሶስት አካላት ተቀናጅቶ ይስራና ታምር አገራችን ትጸዳለች። ታምር ታያላችሁ፣ ብዙ ወንጀለኞች ይወጣሉ። እና ይህን ነው የምላችሁ። ሌብነት ጥሩ አይደለም ወገን። የሰው ልጅ በላቡ ሲኖር ነው ጥሩ። ዛሬ ብትሰርቅ፣ ዛሬ አልታየሁም ብለህ ብትሰርቅ ነገ አንተም በወንጀል የሚጠይቅህ ይመጣል። ደሞዝ የሚታወቅ ነው። የምትሰራበት የሰራኸው የዓመት የሚታወቅ ነው። የምትነደው መኪና፣ የምትኖርበት ቤት ከየት አምጥተህ ነው? ይህን ሁሉ የሚጠይቅ አካል ይመጣል። አንድ ቀን ይመጣል። ሀገር ዘርፈህ፣ ህዝብ ዘርፈህ፣ ድሃን አስለቅሰህ የትም አትደርስም፣ የትም አታመልጥም። ለዛሬው ያመለጥክ ሊመስል ይችላል። ነገ ግን ይህንን አንቆ የሚያስተፋህ አካል ይመጣል። አትጠራጠሩ። ሌብነት ጥሩ አይደለም፣ ጥሩ አይደለም።
ጥሩ አይደለም። ያለህ የላብህን ንጹህ የላብህን ብላ። አገልጋዮች፣ በየመስሪያ ቤቱ ያላችሁ አገልጋዮች፣ ሰራተኞች ከልባችሁ አገልግሉ። ማህበረሰባችሁን አገልግሉ። ለሀገራችሁ መልካም ነገር አስቀምጡ። ለ generation የሚተርፍ ነገር አድርጉ። ያ ሲሆን ብቻ ነው በጤና መኖር የሚቻለው። ሰው አላየኝም ብለህ ልትሰርቅ ትችላለህ። የአእምሮህን ጥያቄስ መመለስ ትችላለህ? የህሊና ጥያቄ፣ ህሊና የሚባል ነገር አለ። ህሊና የሌለው ሰው፣ እግዚአብሔርን የማይፈራ ሰው፣ ስብዕና የሌለው ሰው እንዴት ሆኖ ሊኖር ይችላል? ተመልከቱ። ቀሲስ በላይ ካባውን ለብሰውታል። የምልኩስና የቅስና ቆቡን አድርገውታል። መስቀል ይጨብጣሉ፣ ይቀድሳሉ፣ እግዚአብሔር ይላሉ። ግን እግዚአብሔርን አያውቁትም። በእግዚአብሔር ይቆምራሉ፣ በቤተ ክርስቲያን ይቆምራሉ፣ በእውነት ይቆምራሉ። እውነትን ግን እውነትን አያውቁ። አያችሁ፣ ሰው ተስብዕናው ተክብሩ ሲወርድ ሲዋረድ እንደዚህ አይነት ውርደት ነው የሚገጥመው። አያችሁ፣ እንደዚህ አሁን ቀሲስ በላይ ብቻ አይደሉም። በርካታ በርካታ ጅብ አለ ሆዱን ሳጥን አሳክሎ አሳክሎ በቤተ ክርስቲያን ስም የሚቆምር በጣም በጣም በርካታ ይሉንታ የሌለው፣ ከእግዚአብሔር ግን ለግለሰቦች ማደግደግ፣ ከእግዚአብሔር ይልቅ ከእግዚአብሔር ቤት ይልቅ ይህ የምድሩ ይህ የተብለጨለጨው ነገር መኪና የሚናፍቅ፣ ቤት የሚናፍቅ፣ ነገ የሚሞት የማይመስለው እልፍ አለ፣ እልፍ ሆዳም አለ። ያንን እየመረመሩ ያንን ወደ ሕግ ፊት እያቀረቡ ዘብጥያ እየወረወሩ ሀገራችንን ሰላም ማድረግ ያስፈልጋል። ለሕዝባችን የሚተርፍን የሚበጅ ነገር መስራት ያስፈልጋል። ሁላችንም ለሀገራችን ዘብ እንቁም። እወዳችኋለሁ።